ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ከ10 ቀን በፊት በ Binance account ኣችን ላይ የሰራነው airdrop ነበር ማለት ነው፣ Solv Protocol የሚል። እና ይህ ፕሮጀክት በዛሬው ዕለት list ሆኖ የሰራነውንም token ወደ account ኣችን distribute አድርገውልናል ማለት ነው። እና የዛን ሰዓት የለቀኩትን ቪዲዮ አይታችሁ የሰራችሁ ሰዎች ካላችሁ እንኳን ደስ አላችሁ ለማለት እፈልጋለሁ። ምንም ስራ አልሰራንም ማለት ይቻላል። በጣም ቀላል task ነው የሰራነው እና በዛች ቀላል task ወደ 20 ዶላር ሰርተናል ማለት ነው። እና በዛሬ ቪዲዮአችን ላይ ይሄን እንዴት መጠቀም እንዳለባችሁና እንዲሁም ደግሞ ባለፈው ስራውን ስንሰራ የተጠቀማችሁት ዶላር ነበር እና ያችን lock የሆነችውን ዶላር እንዴት ማውጣት እንደምትችሉ አሳያችኋለሁ። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። በመጀመሪያ ግን ለቻናላችን አዲስ የሆናችሁ እንደዚህ አይነት ጠቃሚ መረጃዎች ሲኖሩ እንዳያመልጣችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁ like ማድረግ እንዳትረሱ። ከዛ ባለፈ ደግሞ በዚሁ አጋጣሚ ነገር ማለፍ የምፈልገው ነገር ምንድን ነው፣ ከዩቲዩብ በተጨማሪ የቴሌግራም ቻናላችን check ብታደረጉ ዩቲዩብ ላይ ማልሰራቸውን ስራዎች ታያላችሁና ለምሳሌ እዚህ ላይ በጣም ብዙ ስራዎችን ሰርተናል። በጣም ብዙ ልጆችም ገንዘብ እየሰሩበት ነው። ዛሬ ብቻ ወደ ሶስት ፕሮጀክቶች list ሆነው እንግዲህ ገንዘቡ ተቀብለናል ማለት ነው። ስለዚህ እናንተም እንደዚያ መረጃዎች እንዳያመልጣችሁ የቴሌግራም ቻናላችን check ማድረግ እንዳትረሱ ማለት ነው። Link ኡን ከስር አስቀምጥላችኋለሁ። እሺ፣ አሁን ቀጥታ ወደ Binance እንሄዳለን። በመጀመሪያ የሰራችሁት ሰዎች ካላችሁ ወደ Binance፣ ባለፈው ትዝ ካላችሁ Web3 wallet ላይ ነበርና የሰራነው። ያው አሁን መግባት ያለባችሁ ወደ ዋናው exchange ነው። ወደ ዋናው exchange ከገባችሁ በኋላ overview ላይ crypto የሚል አለ፣ እሱን ትነካላችሁ። ከዛም ወደ ላይ ስታደርጉ እንደምትመለከቱት Solv Protocol የሚል አለ። 126 Solv ነው የተሰጠኝ። ምናልባት እዚህ ውስጥ ካላያችሁ ደግሞ history ላይ መግባትና እዚህ ጋር history ምልክት አለ። እሱን ብትጫኑ እዚህ ጋር spot የሚል አለ፣ እሱን ትጫናላችሁ። ከዛ በኋላ ከላይ እዚህ ጋር scroll ታደርጉና distribution የሚል አለ እዚች ጋር ማለት ነው። So distribution የሚለውን ስትጫኑ እዚህ ጋር Solv የሚለው ካለ Megadrop ብሎ እንደምትመለከቱት 126 Solv ገብቶልሃል እያለኝ ነው፣ ከ Megadrop ማለት ነው። So እዚህ ጋር እንደዚህ ከመጣላችሁ ተቀብላችኋል ማለት ነው። ስለዚህ ወደ trade ሄዳችሁ እንደምትመለከቱት price ኡ እኔ በእርግጥ ቅድም 20 ዶላር ነበር list ሲደረግ፣ ከ20 ይበልጥ ነበር እና ያው እኔ ቪዲዮ መስራቴ ካልቀረ ለእናንተ ማሳየት ስላለብኝ ነው እንትን ያልኩኝ። ግን 19 አካባቢ ላይ ያለ በ20 ዶላር ነበር፣ ከ20 እና ምናምን ያልፍ ነበር እና እዛ ላይ የሸጡ ልጆች አሉ። ብዙዎቹ ሸጠዋል። ያው እኔ ለእናንተ ለማሳየት ስለፈለግኩኝ እስካሁን ይዤዋለሁ። ስለዚህ በአጭሩ እዚህ ጋር ገብታችሁ sell ብላችሁ መሸጥና መጠቀም ትችላላችሁ ማለት ነው። ይሄኛውን እናንተ ስለምታውቁ ምንም አልላችሁም። አሁን ግን ወደ Web3 ያችን እንመለስና ከላይ wallet የሚል አለ። ወደዛ እንመለስና ባለፈው የተጠቀምናት ዶላር አለች። Task ኡን ትዝ ብሏችሁ ከሆነ የሰራነው ወደ 12 ዶላር በቢትኮይን ገዝተን ያችን 12 ዶላር stake አድርገን ነው እና ይሄን 20 ዶላር ያገኘነው። ያቺ stake የተደረገችዋ ደግሞ የእኛው ናት፣ እነሱ አይወስዱብንም ብያችኋለሁ። እና እሱንም ለእናንተ confirm ለማድረግ ያችን የተጠቀማችሁትን ዶላር እንዴት መጠቀምና ማውጣት እንደምትችሉ ላሳያችሁ። እና ትዝ ካላችሁ እዚህ ጋር ዋና website ኣቸው ላይ ገብተን ነበር እንትኑን ቢትኮይኑን stake ያደረግነው። ነገር ግን ያን ያህል አሁን እዛ process መግባት አያስፈልጋችሁም። ቀጥታ ከስር asset የሚል አለ። Asset የሚለውን ትጫናላችሁ። ከዛ በኋላ እንደምትመለከቱት እዚህ ጋር Solv BTC የሚል ይቀመጥላችኋል። Task ኡን የሰራነው በዚህኛው ነበር እና ያን ያህል ሌላ process ኡ ሳትገቡ እዚሁ መቀየር ትችላላችሁ። ምናልባት ግን asset ውስጥ ማይገባላችሁ ሰዎች ካላችሁ እንትን በሉ። እኔ ግን ያው ይሄን ነገር ዝም ብዬ አልሰራውም። በጣም ብዙ ልጆችን ጠይቄ መልሰውልኛል። ያው asset ኣችን ላይ አለ Solv BTC የሚለው ስላሉኝ ነው ቀጥታ አሁን ከዚህኛው step የምጀምረላችሁ ማለት ነው። ምናልባት ግን የእናንተ ከሌሎቹ የሚለይ ከሆነና እዚህ ጋር asset ኡ ከሌለ የቴሌግራም ቻናላችን ላይ ኑና ጠይቁን። ነገር ግን አሁን ማሳያችሁ እዚሁ asset ላይ ይሄ Solv BTC ላላችሁ ሰዎች ነው ማለት ነው። So እንደምትመለከቱት task ኡን በዚህኛው ዶላር ነበር የሰራሁት። በእርግጥ 1 ዶላር ቀንሼ ነበር check ለማድረግ። So እናንተ እዚህ ጋር እንዳለ ካረጋገጣችሁ በኋላ ከስር trade የሚል አለ። Trade የሚለው ላይ እንገባለን። እንደ ባለፈው አይታችሁ ከሆነ BNB ን ወደ Solv ማለት ወደ BTCB ነበር የቀየርነው። በዛው መልኩ ተመሳሳይ ነው step ኡ። እዚህ ላይ ትመጡና from የሚለው ላይ እችን አንዴ ትጫናላችሁ። From የሚለው ላይ ማለት ነው። ከዛ በኋላ ከላይ አንደኛ ላይ ያው asset ኣችሁ Solv ስለሆነ Solv BTC ብሎ ይመጣላችኋል አንደኛ ላይ ማለት ነው። ስለዚህ እናንተ እዚህ ጋር የመጣላችሁን asset ትጫናላችሁ። በመቀጠል ከስር ደግሞ ወደ ምንድን ነው swap ማድረግ የምትፈልጉ ይላችኋል። እዚህ ላይ ደግሞ ወደ ምን መቀየር እንደምትፈልጉ ትመርጣላችሁ። እኔ በ USDT ስለሆነ እንዲቀመጥ የምፈልገው USDT ላይ እንደነበረ ይቀመጥ። ከዛ በኋላ እቺን max እናደርጋታለን። አጠቃላይ ስለሆነ swap እንዲደረግ የምፈልገው max ካደረጋችሁ በኋላ ለእናንተ ቀጥታ swap የሚል አይመጣላችሁም። እዚህ ጋር Approve የሚል አለ፣ approve swap የሚል አለ። ስለዚህ በ screen ላይ እንደምትመለከቱት approve የሚለውን ነክታችሁ የተወሰነ fee ከፍላችሁ approve ማድረግ አለባችሁ። So approve ካደረጋችሁ በኋላ ደግሞ እንደዚህ swap ሚል ይመጣላችኋል። So እናንተ swap ከማድረጋችሁ በፊት ያው BNB network ላይ ያለ ነው። ባለፈው ምናልባት የሰራችሁ ታውቃላችሁ፣ BNB network ላይ ስለሆነ ያለ ነው። በ BNB የተወሰነ fee ያስፈልገናል። Fee እንዳላችሁ check አድርጉ። እኔም የተወሰነ BNB ስላለኝ ችግር የለውም። ቀጥታ ወደ swap እገባለሁ። Max አድርጌ swap እለዋለሁ። ከዛ confirmation ይመጣልኛል። የተወሰነ fee ነው የምከፍለው። እንደምትመለከቱት 60 ሳንቲም አይሞላም። ይሄም just estimation ነው። ስለዚህ ከስር confirm እናደርጋለታለን ማለት ነው። እንደምታዩት አሻራ ጠየቀኝ። አሻራዬን አስገባለታለሁ። እንደምታዩት order አስቀምጫለሁ። Processing እያለ ነው። Average ወደ 1 ደቂቃ ቢፈጅ ነው። ስለዚህ እዚሁ እንጠብቃለን ማለት ነው። እና በጣም በጣም ደስ ነው ያለኝ፣ ምክንያቱም ምን ያን ያህል የሚካበድ ስራ አልሰራንም። የባለፈውን ቪዲዮ ለማንኛውም ምናልባት አዲስ ከሆናችሁ ከስር አስቀምጥላችኋለሁ፣ ሄዳችሁ check አድርጉ። Just ገባን፣ ቢትኮይን swap አደረግን። ያን swap ያደረግነውን ቢትኮይን stake አድርገን just task ኡን verify ነበር እና ያደረግነው። ለዛች simple task እንግዲህ 20 ዶላር ሰጡን ማለት አሪፍ ነው። አሁን ብዙ ሰው wallet ኡ ለ12 ዶላር እያለ ያችን 12 ዶላር ማሳደግ አቅቶት በ trading በምናምን ብሩን የተበላ ነው ያለው። እና እንደዚህ አይነት ቀላል task ኦች ሲኖሩ ደግሞ ያችን 12 ዶላር ተጠቅሞ 20 ዶላር አንድ ላይ 32 ዶላር ይኖረዋል በ10 ቀን ውስጥ ማለት ነው። እንግዲህ ቪዲዮን ከለቀኩኝ ራሱ check ብታደርጉ 10 ቀን፣ እንደው 10 ቀን ራሱ አልሞላውም። ዛሬ ዘጠነኛ ቀኑ ነው እና እንደምትመለከቱት ዘጠነኛ ቀን ነው። So አሪፍ ነው። እናንተም ሌላ ጊዜ እንደዚህ አይነት ነገር እንዳያመልጧችሁ ቅድም እንዳልኳችሁ የቴሌግራም channel ኤን check አድርጉ። ምክንያቱም ከቪዲዮ ይልቅ ቅድሚያ እኔ ቴሌግራም ላይ ነበር የለቀኩት። ቪዲዮ የሰራሁት ይህን task ከለቀኩኝ ቀጣይ ቀን ነው እና የቴሌግራም channel ኣችን check ማድረግ እንዳትረሱ። እሺ፣ አሁን እንደምትመለከቱት swap አድርጎልኛል። Solv BTC የሚለው የለም፣ አሁን USDT ነው ያለኝ። ስለዚህ order ኡም ተጠናቋል ማለት ነው። ይህንን refresh ብናደርግ፣ history ያችን ላይ check ብናደርግ እንደምትመለከቱት እዚህ ጋር swap ኡ ተጠናቋል። ስለዚህ ለ task ኡ የተጠቀማችሁትንን ዶላር ወስዳችኋል፣ እንዲሁም ደግሞ ቦነሳችሁንም ወስዳችኋል ማለት ነው። እና በዚሁ አጋጣሚ ምናልባት additional reward የተሰጣችሁ አንዳንድ ልጆች አላችሁ፣ wallet ኣችሁ ላይ እንዲሁ just የጨመሩት Solv BTC staked ይሆናል። እና በእርግጥ ይሄን ነገር sure ሆኜ መናገር አልችልም፣ ግን አጣርቼ አሳውቃችኋለሁ። ስለዚህ አጣርቼ ምናልባት የሚወጣ ከሆነ ደግሞ ላሳውቃችሁ የምችለው ለዚህም ለዛም purpose ሌላ ቪዲዮ ማዘጋጀት ስለማልችል የቴሌግራም ቻናል ላይ ነውና የቴሌግራም channel ላይ join ማድረግ እንዳትረሱ። ከስር link ኡን አስቀምጥላችኋለሁ። ከዛ ባለፈ ደግሞ ከቻላችሁ፣ ማለትም በደንብ airdrop መስራት የምትፈልጉ ከሆነ ቴሌግራም ቻናላችን ላይ ትገቡና ከላይ pin የሚደረግ አለ፣ ማስታወሻ ብዬ ማስቀምጠው ጽሁፍ አለና list ነው። እችን ብትጫኑ list ያመጣላችኋል። Currently run እያደረጉ ያለው ongoing። ለምሳሌ ይሄ ወራዊ ማስታወሻ ነው። January 5 ላይ ነው update ያደረግኩት። ስለዚህ አሁን እነዚህ currently አሪፍ የሚባሉና እያንዳንዱን ደግሞ እንዴት መስራት እንዳለባችሁ ያሳየሁት airdrop ናቸው። ስለዚህ እዚህ list ላይ ገብታችሁ ደግሞ አሁን ላይ ያልሰራችሁት ያልጀመራችሁት airdrop ካለ መጀመርና መስራት ትችላላችሁ። በቀጣይ አሪፍ ነገር ሲኖር ይዤላችሁ እቀርባለሁ። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። እስከዛ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።